የአንበሳ ልጅ ሙቶ የጅብ ልጅ ገነነ ገነነ አላስቀምጣለ ፀጉሩ እየበነነ። ተመለሽ ነው የምልሽ።
አገኘህ ቁጥር እያፈስክ ሰው ጋር መጣለፍህን አቁም ብያለሁ።
ተመለሽ።
ያደብ ግዛ።
ብቼ እጄ ተሳስቶ ነበርኩ።
እኔስ ብትል ስንት ሰው ያስታርቃል የተባሉት ሰውዬ ዛሬ
ጅምላ ከበባ፣ ጅምላ ከበባ ከእናንተ ባላውቅም።
ክብሪት ና።
ትብልስ የወይፈን።
ይኸውልህ አንተ ክብሪት፣ እንዲሁ አሁን አድምጠኝ። ይኸውልህ አንድ ቁም ነገር ላዋጋህ ነው አንተ።
ምን ልታዋጋኝ ነው?
ይኸውልህ ክብሪት፣ ዝም ብዬ ሳይህ ኑሮህን እንደ ቀልድ ነው ያየህ፣ እንዲያው እንደ ቁም ነገርም አላየኸውም። ዋ አንተ ይኸውልህ እስከ መቼ ነው እንዲያው የሰው ከብት ጠባቂ ሆነህ የምትኖርስ? አንተ እኮ የራስህ ከብት ሊኖርህ ይገባል። የራስህ መሬት፣ የራስህ ትዳር ሊኖርህ ይገባል። እስከ መቼ ነው እንዲያው የሰው ከብት አባራሪና መላሽ ሆነህ የምትኖር? እንዲያው አሁንም ቢሆን እኮ ይኸውልህ እኔ ተቆርቋሪ ሆኜ ሳስበው ቆም ብዬ አንተን ነገር እንዲያው ምንም ነገር አልጨበጥህም። ዋ አረቄ ቤት ትሄዳለህ፣ ለዚያም ለዚያም ነው እኔ ነኝ የምከፍል ብለህ ነው ከፍለህ የምትወጣ። ሳንቲሚቱን ያዝ ማድረግ አለብህ። ይኸውልህ አንተ ቁም ነገር መያዝ አለብህ። አሁን እንዲሁ ነው እኮ አትቀርም። ይኸውልህ እድሜህ እየገፋ ነው የሚሄድ፣ እያደግ ትልቅ ሰው እየሆንህ ነው። አድምጠኝ ይኸውልህ፣ ቆይ አድምጠኝ። አሁን አንተ እንኳን ብትወልድ እንኳን እንደው የሚያጠባህ ልጅ እንኳን ያስፈልግሃል። ትዳሪቱን ይዘህ ብትወልድስ ይከፋል እንዴ? አሁን ይኸውልህ የምታዳምጠኝ ነገር ልብ ብለህ እንዲያው ይህን ኑሮህን እንደ ቀልድ ማየትህን ነገር ተው። እድሜህ እየገፋ ነው። በእድሜህ ተጠቀም። ቁም ነገር ያዝ። ቀልዱን ተው በቃ። እኔ ተቆርቆሬ ነው የምነግርህ።
እሱስ ነው።
ድረስ ሳንቲሚቱን ጨብጥ ያዝ። ሰው ጋር ስትገናኝ ሳንቲም አታውጣ በሆነ ባልሆነው። ይህን ነገር ተው። እድሜህ እያረጀ ነው የምትሄድ። በቃ ከእንግዲህ እኮ አንተ ህጣን እኮ አትሆንም።
አንተ እያረጀ ብትለኝስ እንዲሁ የሰውዬ ምን አድርግ ነው የሚልህ አንተ?
እያረጀ ነው የምትሄድ እኮ።
ምን አድርግ ነው የሚልህ? እንደው እንደዚህ አድርጎ በሰፈር በመንደሩ መውጫ መግቢያ ያሳጣህ ምን አድርግ ብሎ ነው?
የትኛው ሰውዬ ነው ክብሪት?
ምን የትኛው ሰውዬ ትለኛለህ? አይ አዋ በለው ነው እንጂ አዋ በለው።
አዋ በለው።
እንዳለ እኮ በልማቱ ብትል በድሩ እንዳለ በስራ በገበያ ሄደ በቤተ ክርስቲያን ሄደ ያንተን ስም ነው የሚያነሳው። እንደው
ምን ብሎ ነው የኔን ስም የሚያነሳ አንተ? ምን ብሎ ነው የኔን ስም የሚያነሳ?
ምንም አያነሳዋል። በየሄደበት ያንተን ስም ነው እንጂ የሚያነሳ። እኔ እኮ በባለፍ ለታ እንደዚያ ቤተ ክርስቲያን ላይ እኔ ጸበል የጀመርኩ ጊዜ ሲያወራ ሰምቼው እንዳለ በቃ አሁን እኮ ሜዳ ሳገኘው አልመታው ነገር ሽማግሌ እንዲሁ ዝም ብዬ
ምን አለ እስኪ ንገረኝ እስኪ ክብሪት፣ እስኪ ምን አለ ንገረኝ እስኪ።
ምን አለ ብትለኝ እንዳለ አሁን አርፎ የማይቀመጥ ተሆነ እዛች ድንበሬ ላይ ትንሽ ድርሽ የሚል ተሆነ አይ መርጤ ረጭቼ ማሳውን እንዳለ
በእኔ ባረጋ መሬት ነው አይ መርጤ የሚረጭ ረገ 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 ረገ።
አለ እኮ አለ።
ይህ ክብር የለሽ የአባቴ አቻ ነው ብዬ ዝም ስለው መጫወቻ ያድርገኝ አንድየው።
አይደለም። እኔ እንደዚህ እንድትናደድ እኮ አይደለም አረጋ፣ እንደዚህ እንድትናደድ አይደለም።
አንተ ክብሪት ተወኝ። እንዴት አልናደድም? አንተ በእኔ መሬት ነው አይ መርጤ ረጭቶ የሚያጠፋብኝ ምን አድርጌው ነው እንደዚህ እንትን
እና ይባል አሁን እኮ አንተ እሱ ሽማግሌ ነው ይኸውልህ፣ እንደዚህ አይብዬ አይደለም መምከር ብዬ ነው። እኔ አሁን አንተን እኮ በባለፍ ነግረኸኛል። አንተ ብዙ ነገር መክረህ ሁሉን ነገር አስተካክልልኛል።
ተው ብዬ አንተ እኔ ተው ብዬ ዝም ባልኩኝ አንገቴን በደፋሁኝ እሱ ስንት ነገር ሲያደርገኝ ሲያገላምጠኝ ትልቅ ነው ብዬ ዝም ብዬ አልፌዋለሁ። አሁን ብሎ ብሎ ደግሞ በመሬቴ በማሽን ላይ አይመርጤ መረጭ ነኝ። እስቲ ያርጫታ እንደ ቅጠል ዘንጥፌው ካለልኩ ነው
አሁን ያረጋ እኮ እንደዚህ እንድትናደድ አይደለም የነገርኩህ።
እንዴት አልናደድም ክብሪት?
እንድትጠነቀቅ ቢያገኝህ መንገድ ላይ እንዳይመታ የሆነ ቦታ ላይ ብትቀመጥ እንኳን መጥቶ ቢሄድ ማንም አያይ እና እሱ እንድትጠነቀቅ ብዬ ነው እንጂ እንድትናደድ እኮ አይደለም። ይኸውልህ አረጋ
ያውስ ምን አባቱ ርስት ነው ትዳሩ ሊቀርብ ነው።
ኧረ አይደለም እኮ እንደዚህ አይደለም። እና ይኸው
እንደ ቅጠል ዘንጥፌው በመደወር አለ እንጂ የግማታም
ተው እንጂ
ወደትም አልተፈጠረም።
ደግሞ አረጋ አረጋ እሱ ነው ክብሪት ነው እንደዚህ ብሎ የነገረኝ። ማነው የነገረኝ ቢልህ አደራ
ወረኛ ያድርገኛል። ድግራ ዝም ብለህ ደግሞ
አዎ እኔ እንደዚያ ብዬ ነው። ሌላው አትናደድ፣ ዋናው መጠንቀቅ ነው።
ግድ የለም
አረጋ እኔ እነግርሃለሁ።
እንግዲህ ሲከበር ማይከበር ከሆነ እኔ ልተው ብዬ ነው እንጂ ዝም ያልኩኝ።
ተው ተው አረጋ ሙት።
ዱላውስ በጓደኞች ያምራል ብዬ ነው እንጂ ንግግሩስ እኔ እሱን እንዳልሆነ ማድረግ ጠፍቶ
በእድሜም ነው እኮ ታደርገዋለህ። አንተ እኮ ጀግና ነህ። እኔ ታናሽ ብሆንም በእድሜ ዝቅ ብልም እኔ በባለፍ ስለመከርከኝ የሰማሁትን ልንገርህ እንድትጠነቀቅ ብዬ ነው እንጂ እኮ እኔ ሌላ ነገር አስቤ ምሳደራል።
ጋሻ ቀላላም እንዴት ቅጡ ጠፋው?
አትናደድ።
እንዴት አባቱ ቅጡ ጠፋው? ደነፋ ጭራሽ በእኔ መሬት አይመርጥ ሊረጭ እውነትም አልተፈጥሬም።
ነግሬሃለሁ።
አከላትና ጉድያ አንተ ሽማግሌ እንዲያው ማትከበር ክብረ ቢስ።
ዘርፌ ዘርፌ፣ ዋ አሁን እኮ የለሽም መስለኝ። እንዴት ነው? ደህና ነሽ?
ደህና ነህ?
ዋ ይሄን በቆሎ እንዴት ነው?
ብላ ተቀመጥ ተቀመጥ።
ኧረ እበላለሁ። ተይው ግድ የለም።
ደህና ሆኖ አልበሰለም። ይኸው ይሄ የበሰለ የበሰለ ብቻ።
ግድ የለም። ደህና ነሽ?
እንደምን ነህ?
እንዴት ነው? አሁን እንኳን ወደ መስክ መተሽ አታውቂም።
ኧረ እኔ ሳላደርሰኛል። አንተ ግን ተቀመጥ።
ልቀመጥ? እኔማ አሁን እኮ እንዲያውም የለሽም መስሎኝ በዚህ በመንገዱ ሳልፍ
ፈልገኸኝ ነው?
ሳየው ቤቱ ክፍት ነው።
ኧረ እኔስ የት አባቴ የምዞር
እኔማ እንዲያውም ስፈልግሽ ነው ያገኘሁሽ። እኔማ ቁጭ በይ የማወራሽ ጉዳይ አለኝ።
ምን ነው?
በደህና ቁጭ በይ ዝም ብለሽ አንቺ እንዲያው እኔ ሙች ዘርፌ እኔ ስለምወድሽ ነው ስለምወድሽ ለአንቺ ስለማስብ ነው ይሄን ነገር የምነግርሽ። ግን ክብሪቴን አለኝ እንደዚህ ነው ብለሽ እንዳትናገር።
ኧረ እኔ አልናገርም። ልሞትልህ ምን ሆኖ ነው? ምን ተፈጥሮ ነው?
አንቺ ቆይ እንዴት እዚህ ሰፈር ሌላ ሰው ጠፍቶ ነው ወይ? ሌላ ሰው ጠፍቶ ነው? አንቺ እንደው ተሷ ጋራ ጓደኛ ብለሽ እንደዚያ መዞር ጓደኛ ብለሻት ከጠላችሽ ገና እንደዚያ ትሆኛለሽ።
ከማን ጋር? ከፍሌ ጋር ባልሆነ
እና ሌላ ማን ይሆናል?
እንዴት እሷ ካለሷ ማን አለ ብለህ ነው? እንዴት እሷ ደግሞ ምን ሆነች?
አንቺ አንቺማ እንደሱ ብለሽ ነው የምታስቢ። አንቺ እኮ የዋህ ስለሆንሽ ነው እንደሱ ብለሽ የምታስቢ እኮ። አንቺ እኮ የዋህ ስለሆንሽ ነው።
እንዴት ምን አድርገኝ ነው? ምን አደረገች ደግሞ?
ምን እንዳለ በመንደሩ ሁላ ዘርፌ እንደዚህ ናት፣ ዘርፌ ከሌን ወዳ፣ ዘርፌ ከከሌ ጋር በዚያ በማሽላው ገብታ እያለች የምታወራ እሷ የለችም።
የከሌን ወዳዬ እኔ ነው
እና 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 አባቷ እንኳን አረጋን እንደዚያ የማይወደው ምን እንደሆነ ታውቂያለሽ?
ፈሌ እንደዚህ አለች። ደግሞ እሱን ሰው ብለህ ሆነ አንተ መቼ እንደው ቀልድ ይዋደዳል አንተ
መስሎሻል መስሎሻል።
እንግዲህ ምን እንደው
እሷ አረጋን ትወደዋለች፣ ታረጋ አረጋ ከጅሏታል፣ እሷም ከጅለዋለች እያለች በውሃ መቅጃው በሜዳ የምታወራ እንደዚህ። አባቷስ ቢሆን በባለፍ ለታ ካረጋ ጋር እዚያ ማሽላው ደርሶ ሲመጣ በጠለሸቱ እዛ ሲገባ ፈሌን አይቶት አይደለም አረጋን አይችል ታጣ አይደለም
ፈሌ ናት ካረጋ ጋር
እና እንደዚያ ነው እኮ። አዎ
አንተ ግን እንደዚያ አታደርግም እባክህን።
ኧረ እኔ ስለምወድሽ ነው ሙች እኔ እንደውም እንደዚህ የምትሆይ ተሆነ ተይው፣ እኔ ችግር የለውም እኮ አዎ
ነገርከኝ አንተ። ሰው ናት ብዬ እያለ አንተ ሰው ናት በቃ ጓደኛዬ ናት ብዬ ነበር።
እንደዚያ ላይ ብለሽ ተሷ ጋር መጣላት ምናምን አይደለም። ስለምወድሽ ተሷ መራቅ ነው።
እንኳን ነገርከኝ አንተ። ወዳጅና ጠላቴን ሳለኝ ደግሞ ከእሷ ጋር አብሬ ስንከለከል እንዲሁ መቼ ነው እንዲሁ እኔ ግን የሚገባኝ አንተ
እኔም እሱን ብዬ የዋህ ስለሆንሽ ይኸውልሽ አሁን መታ እዚህ እንግዲህ አብረሽ ነው የቆየች ያወራችሁት ነገር ይኖራል።
የቆየች
በመንደር እየዘራችልሽ እንዲህ እንዲህ እያለች ትሄድልሻለች። በቃ
አንተ ግን የልቤን አይደል አንተ ዝግዝግ አድርጌ የምነግራት
በእኔ እሱን ልንገርሽ ብዬ ነው እኮ። እንዲያውም እኮ የለሽም መስሎኝ አሁን በዚህ ሳልፍ ሳየው ቤቱ ክፍት ነው። ለዚያ ነው የመጣው። ነሽ መናደድ የለውም መናደድ የለውም።
እንዴት አልናደድ አንተ አልናደድ እንዴት
በቃ አታስፈልግም። እንዲያው የእነሱ ቤተሰብ አባቷም ቢሆን አንቺን አየው አያውሪያየው ሆኗል። ስለዚህ ይቅርብሽ፣ ምንም
ሰው አይወጣልኝም። እኔ እንዲሁ ከዘመድ ይኸውልሽ፣ ምን አይነት መከራ ነው የገባው?
ደህና ደህና ሰው ደህና ደህና ሰው እያየሽ ጠጋ እንደዚያ ነው የሚደረግ። በይ ደህና ወይ። አሁን እንግዲህ እኔ እነግርሻለሁ። ይኸውልሽ ዘርፌ ዋ
ኧረ እሱስ ነግረኸኛል አንተ። እንደው ድሮም ሰው አይወጣልኝ እኔ እየተረገሙ
ኧረ ደኑ ኧረ ደኑ ኧረ ደኑ የአንበሳ ልጅ ሙቶ የጅብ ልጅ ገነነ ገነነ አላስቀምጣለ ፀጉሩ እየበነነ። ኧረ ጎራው ኧረ ጎራው ኧረ ጎራው
አበበ አበበ
ክብሪት
ዝም ይበሉ ዝም ይበሉ ዝም ይበሉ አበበ ዝም ይበሉ። ችግር ተፈጥሯል። ዝም ይበሉ።
ምንድን ነው? የምን ችግር ነው?
የምን ችግር ነው?
ችግር ተፈጥሯል ነው የምልዎት። ዝም ይበሉ። አሁን ድምፅ ይቀንሱና በደንብ አድርገው ያዳምጡ። ይኸውልዎት አሁን እርስዎ ትልቅ ሰው ናት። ትልቅ ሰው ስለሆኑ በቃ አሁን ቀዝቀዝ ማለት ነው የሚያስፈልገው። እንዳለ እሱ እሳት ቦዳ ለብሶ እንዳለ በቃ እንደ ቅጠል አራግፌ ነው የምለቀው። ልጁንም ቢሆን ማስኮብለል ነው እሱ እንዲናደድ እያለ እየፎከረ ስለሆነ እርስዎ ቀዝቀዝ ብለው መጠንቀቅ ነው።
ምንድን ነው አንተ ብታወራ?
ምን አወራለሁኝ? እየነገርኩት አይደለ? እየነገርኩት እኮ ነው። አሁን እኮ በቃ ቤቱንም እንዳለ ቤት እንደተቀመጠ አጋይቸው አጋይቸው በቃ በእኔ እንዳለ ሰላሜን ማግኘት ነው እያለ እየተፎገለ ነው።
ለዚህም ተዳርሰናል። ማን ነው እሱ?
ተው እንጂ ቀስቀስ ይበሉ አባባ፣ አይቸኩሉ። የእርስዎ ሌላ ማን ጠላት አለዎት? ሌላ እኮ ጠላት የለዎትም። አረጋ ነው።
አረጋ? እውነት አረጋህና አለ
ዋ ብሏል እንጂ እንዳለ ካገኘሁትኝ አልምረውም፣ እደፋዋለሁ፣ እንደ ቅጠል በጣጥሼ ነው የምጥለው እያለ ስለሆነ እርስዎ አሁን ይሄን አጥሩንም ቢሆን እኔ አጥረዋለሁ፣ እኔ አጥረዋለሁኝ። በሌላ ቀንም ቢሆን ይታጠራል። እርስዎ አሁን ቤት ቁጭ በሉ ወይ እንዳለበት በቡና በቡና ውስጥም ቢሆን መደበቅ ነው።
ቤት ቁጭ በሉ። የምኑ የቤት ቁጭ በሉ ነው?
ታገኘ ይመታዋታል እኮ ነው።
ይሄንማ ተዘጋጅተህ ክድ ነው የሚባል። እውነቴን ነው ክብሪት፣ አንተ ጥሩ ሰው ነህ። እውነቴን ነው። እውነተኛ ወዳጅ ነህ።
አይደለም እኮ አባባ፣
ለዚህም ደርስ ለይህም አስቦኛል።
ኧረ ተው፣ ቀስቀስ ቀስቀስ።
ይሄንም አስቦኛል ማለት ነው። አያውቀኝማ፣ አያውቀኝም።
እንዴ እንዴት ነው እንደዚህ?
የፊት አራሪ ስንሻ አያውቀኝም። እውነት ክብሪት፣ እውነትህን ነው። እንዲያው እውነተኛ ወዳጅ አንተ ነህ። እውነቴን ነው።
አይደለም ቀስቀስ ይበሉ።
እማረገውን ያውቃለሁ እማረገውን ያውቃለሁ።
ነው እንጂ ይኸውልዎት አባባ ደግሞ ይኸውልዎት ማን ነው እንደዚህ ያለ ተተባለ ክብሪት ነው አይባልም። ለእርስዎ ብዬ ነው።
ተው ክብሪት፣ እግዚአብሔር ይስጥ። እውነቴን ነው። እውነተኛ ወዳጅ ከዚህ ቀበሌ አንተ ነህ። በቃ
አዎ ነኝ እኮ እኔ እኮ ለእርሶ አስቤ ነው። እርሶ አሁን የሆነ ነገር ቢሆኑብኝ እኮ እርሶ የሆነ ነገር ቢሆንብኝ እኔም ጸጸቱን አልችለውም።
ኧረ በለው
ያለ አባት የምታድግ ምን በወጣት ነው እና ቀዝቀዝ ይበሉ።
እማረገውን እስቲ አየዋለሁ።
ቀዝቀዝ ይበሉ።
የማንም ውርጋጥ እንዲያው አፉን ይክፈት። ኧረ በለው ማረገውን ያውቃል። ተመለሽ ነው የምልሽ። አንቺ ተመለሽ።
ይሄን ወሬ ባገኘሁ ቁጥር እያፈስክ ሰው ጋር መጣላትህን አቁም ብያለሁ።
ተመለሽ።
አደብ ግዛ። ኧረ ተው የኋላ ኦሮ ግን የት አንተ እየተው እባክህን፣ ማንም እየመጣ ወሬ የሚነግርህን አትመንም።
እማረገውን እኔ የማውቅ በቃ።
አህን ሰው ጋር ሊያፋጅህ ነው። ተው እናቴ ተው እባክህ ተው።
እማረገውን አንቺ ነሽ የምትነግሪኝ። ተመለሽ ብዬሻለሁ።
እኔ ስመለሳለሁ እንደ ብሻ እኔ ስትነገር ማሰማ ሰው እየሄደት ያለ እንደሆነ
አንቱ የተባልኩት ሰውዬ ዛሬ በማንም ውርጋጥ አፍ የምብጠለጠል ሰው ነኝ እኔ? እስቲ ንገሪኝ።
አሁን አንተን ማን ነካህ? ኧረ ተው የኋላ ኧረ ተው።
ነካኝ እንጂ መጣ እኮ የሚያወራውን ነገር አንቺ እኮ አልሰምተሽም።
ኡራ እንግዲህ እናንተ አንተ እንደው ልማድህ ነው ተሰው ጋር መፋጀት።
ኧረ ተይማ።
ተው እባክህ እናቴ ደም ትቃባለህ። እኔ እና እኔማ እሄዳለሁ።
ይልቅ ተመለሽ ብዬሻለሁ። አንቺ በይ ተመለሽ።
ኧረ እድሌ እና ተው ነው ብዬሽ ኧረ የኋላ ተው እኔ አንተ ሰውዬ
አይ የማንም እንደው
ቀላላም ሰውዬ በሽማግሌ እጄ ካላወረድኩት ሚተወኝ አይደለም። ቆይ ግድ የለም ማድረገውን ያውቃለሁ። ሲተውት ማይተው
ክረክ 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 የኔን ቤት ነው እሱ የሚያቃጥል። አረጀ ተብዬ ነው አይደል? መቼም ሴት ልጅ ናት ወንድ ልጅ የለውም ብሎ ነው እንጂ የሚጫወት። ኧረ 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 ወይ አረጋ።
አይ ሰው ማመን፣ አይ ሰው ማመን። እምነት እኮ ለእግዚአብሔር ብቻ ነው በእውነቱ።
ታንሳኝ ትቆርጥመኝ እንጂ ይህች እርኩስ ወረኛ።
አንቺ ዘብናኒት ደግሞ ምን ቀረሽና ነው ደግሞ እስከ ቤት ድረስ የመጣሽ?
ምን አለሽና ደግሞ ምን ይቀረኛል?
ልትመጪ ነው ልትመጪ ነው?
ምን አለሽና ምን ይቀረኛል? አንቺ ወረኛ።
አንቺ ነሽ እንጂ ወረኛይቱማ።
ትቦጭቂኛለሽ።
ምን ብበድልሽ ምን ባጠፋ ነው አንቺ እንዲያው በየመስኩ በየመዳው እንዲያው ስሜ እንደዚህ የምታብጠለጥይው?
እኔ ነኝ አንቺን ስማነሳ እኔ ፈሌ ማን እንዳሳደገኝ እኮ ታውቂያለሽ። አንቺ ወረኛ አንቺ ነሽ እንጂ እናቴ በሞባይል እያወራሽ ነው አሉ። እኔ ተዋራሁ በኋላ ሁላ እየሄድሽ ታወሪልኛለሽ አሉ። ወዳጅ
ለመረሳሳት ነው አይደል? አልሰምታም መስሎሽ ነው አይደል? እኔ እኮ ሰማሁ እስከ ቤቴ ድረስ ወሬው መጣልኝ ነው የምልሽ። መጣልኝ እኮ ሰማሁ እኮ ሰማሁ እኮ ችግር የለውም።
ጉድሽን እኮ
እኔ ይለፍ ብዬሻለሁ፣ ግን ለአንቺ ይብላኝ። ከአንቺ ጋር ከእንግዲህ የሚኖር ሰው ይብላኝ ነው የምልሽ። ይብላኝ ይብላኝ ለአንቺ።
አብረን እንዳልበላን እንዳልጠጣን ጭራሽ እየተደበቅሽ እየሄድሽ ታወሪዋለሽ በሞባይል ሁላ እየሄድሽ ሱቅ ሱቅ ድረስ ሰተት
እኔ በአጠገቡ ማላልፍ ነው የምልሽ። ቢነካኝ ለራሱ
ኧረ እንኳን ነክቶሽ እየሄድሽ እየተደበቅሽ
ምን በበድልሽ ነው ሲጀመር? አንቺ ምን በበድልሽ?
አንቺ
እኔ ጅልነቴ ለአንቺ ሚስጥሬ መናገሬ ልቤን መክፈቴ ለአንቺ ልሙትልሽ። ሰው አይለሽም ለካ ሰው አይለሽም።
እኔ ነኝ ጥፋተኛ ተናበይ እየመጣሁ
ከአንቺ ጋር ስገናኝ እንደው ምን አቤት አቤት፣ ያንቺን ጉድ እኮ እስከ ቤቴ ድረስ ወሬ መጣልኝ። አንቺ ነሽ እንጂ አንቺ ካረጋ ጋር በየጥሻው እንደዛ ስትጀጃይ ወንዝ ያልሰማው መስሎኝ ሰምቻለሁ እኮ።
ማን አለሽ?
ወሬው እስከ ቤት ድረስ መጣልኝ የኔማ ክብሪት ነገረኝ።
እኮ። ማን አለሽ? ክብሪት?
አዎ።
እኔንስ እሱ አይደል የሆነውን ያልሆነውን ነግሮ እንደ እሳት አድርጎ የሰደደኝ።
አንቺንም እሱ ነው አንቺ ያለሽ?
አዎ እሱ አይደል ያለኝ።
አንቺ አጥማጅ ምን አባቱ ይላል።
ኧረ ላገኘው ብቻ እናፈር በበላ። አይ ዛሬ
የት ያዣምድሽ
አንተ ወጠጤ፣ አንተን ነው። አንተ ማን ስለሆንክ ነው? መቼም ሴት ልጅ ነው ያለው።
ኧረ ደህና በግላጫው ተገናኘ።
አርጅቷል ብለህ ነው አይደል እንዲህ የምትጫወት? አንተ ነህ የኔን ቤት የምታቃጥል፣ አንተ ነህ የኔ ልጅ የምታስኮበልል።
በተኙ አንተ ቤት ማቃጠል አንተ
እና ስንት ነገር ነው የምትል። በተኙበት አንድ እጅ ሆኖ መድ ርስት የለኝ ርስት የለኝ ጉልት የለኝ
ይሻላል። እኔ እንደ እድሜ ኑር ብያለሁ። አንተ ሰውዬ
ጭራሽ ከአንተ ብሶ ልትናገሪ ነው አንተ።
እናናገራለሁ እንጂ እስቲ ንገረኝ እስቲ ማን በማን መሬት ላይ አይመርጥ ረጭቶ ያጠፋልህ? እስቲ ንገረኝ። እህል እየበላ ይሄ ከአንተ ይጠበቃል? እንዲሁ
እኔ ፍታውራሪ ስንሻው ልጅ ነኝ። የምበላውን አይመርጥ ዘርቼ ሰውን ማጠፋ
እና እንግዳ እኔ ነኝ። እንግዳ የምታወራውስ ደግሞ መተተኛ ነው እያልክ የምታወራውስ የት አይተህ ነው? ሰር ንገረኝ። የት ነው ያየህ?
ማን አለ ቢባል እስኪ ማን አለ ልትል ነው?
አንተ ማን አለ ቢል ማን አለ ልትል ነው? ንገረኝ።
ክብሪት ነው።
ክብሪት
እና
የለም ክብሪት ይሄን አይነግርህም። ሳይሰማ ሳያይ ይሄን አያወራም።
ክብሪት ክብሪት እንማውቀዋለሁ።
ያውቀዋለሁ። ክብሪት
ክብሪት እውነት አይቶ ሰምቶ ነው አምጤ ነገረኝ።
አቶ በለው ክብሪት ትነግረዋለህ። ይሄን እውነትህን ነው።
እና ሳይሰማ ይሄን ነገር አያወራም።
ኧረ እንዲሁ ምን አባት ያርጌው ነው? ምን በድየው ነው ይሄን ታህል ሰፈሩ ጋር ለማያያዝ ምን አለ ብኖርበት እንዲሁ እኔ ሰላም የሱ ደስታ የለም ወይ ለካ ዋ ምን አርጌው ነው? ምን በድየው ነው ይሄን ታህል? ኧረ አቶ በለው እኔማ የሰው ወሬ ሰምቼ እጄ ተሳስቶ ነበርኩ።
እኔስ ብትል ስንት ስንት ሰው ያስታርቃል የተባልኩት ሰውዬ ዛሬ የሰው ደም ላይ ከልብ እንዴት
እስቲ ይሄ ውርንጭላ እዚያም እዚያም እያለ እያወዳወደ ለማፋጀት ነው ማለት ነው ተነስቶ ኧረ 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 ወይኔ ያረጋ ውርንጭላ መጫወቻ አልሆነ እንደው
ነው እንጂ። አየሁ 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 የማንም እረኛ መሽኛ ሆን እኮ ይኸውልህ፣ ስንት ተከባብረን ተቻችለን የምንኖር ሰዎች እሱ ከመጣ ወዲህ ፍቅር አጣ።
አቶ በለው እንደው ግን ክብሪት ነው ይሄን ነገር ያለህ እንደው እውነትህን ነው?
ክብሪት ነው ያለኝ።
እስቲ ሙት በለኝ።
እሙት
እኔንስ እሱ አይደል ያለኝ። አቶ ልሙት።
ኧረ ኧረ ኧረ
ኧረ እናንተ
የስንት ዓመት ወዳጆችን እንዲህ አድርጎ መጥቶ እንደዚህ ጉድ ይስራል።
እንዲህ አድርጎ እኔን ሌላ ውስጥ ሌላ ውስጥ ሲያስገባኝ እንደው ነገሩ ሁላ ቀሎ የሚታየው።
ይኸውልህ አረጋ፣ ከቃልህ ዝንፍ እንዳትል፣ ካገኘኸው እንደተባባልነው ነው ማድረግ።
ግድ የለም አቶ በለው ላገኘው እንጂ እስከ ዛሬ ድረስ የተጫወተብንን አስከፍለዋለሁ።
እኔም ላገኘው ብቻ የእንጀራ ገመዱ ነው የምቆርጠው። ላገኘው
በኋላ አመሻሽ ላይ ነው የምመጣ። ወደ ከብቶች ነው የምሄድ። አልመጣም አልኩህ አይደል? እንዴት ዋ እንግዲህ አረጋ እንዴት ነው? ቀዝቀዝ አልክ?
ቀዝቅዤ ቀዝቅዤ ቀዘቀዝኩ።
አዎ መቀዝቀዝ እኮ ነው
እንደ ስምህ ክብሪት ነህ። እንዲህ ስታቀጣጥል እሳት ስታቀጣጥል ኧረ ክብሪት ነህ እውነት።
ክብሪት ነኝማ። እሱማ እሳት ስታቀጣጥል ስትልስ አልገባኝም፣ ግን አንተ ሳልነግርህ ረስቸው።
አልገባህም።
ቅድም እኮ እዛ ቁራሽ ልቀምስ እንደሄድኩኝ ቀምሼ ስመለስ ያ መንገድ ላይ አግኝቼው እንዳለ ደግሞ አንተ አላርፍ አለ እኮ።
ማን ነው?
አላርፍ አለ። ሌላ ማን ይሆናል? ያቆሽቋሻ ሽማግሌ ነው።
ኧረ ምን አለ ምን አለ?
ኧረ ተወኝ አንተ። ይኸውልህ ደግሞ ለካ አያውቅም። እኔ አንተ ጓደኛ፣ እኔ አንተ ደጋፊ፣ እኔ አንተ ወንድም መሆኔን አያውቅም ለካ። ናማ ክብሪት አለና አለ እንዳለ ተቆሻምዶ እንደዚህ ሆኖ ቆመና ተቆሻምዶ
ተቆሻምዶ እድሜ ላንተ አሁንማ ክብሪት በልክ እኮ እንዳገኘህ ዝም ብዬ ልለው ልሞተልህ ዝም ብዬ እንዳለ ወርጄበት እንዳለ
እኔ ብትል እኔ እንዳለ ሳገኘው እኮ እሱን ዝም ብዬ እንዲህ ልበለው ወይ ዝም ብዬ እንዲህ
አትበለው
አንተ ወስላታ
ግድ የለም።
እንዲያው ምን አደረግን?
አባባ ደህና ናችሁ? እንዴት ነው?
አረጋ
ክብሪት እንጂ እንዲያው ምን በድዬህ ነው ግን?
አቤት።
እኔ ለአንተ ክፉ ሆኜ ነው?
አልበደልከኝም።
ይሄን ስራ የምትሰራው እኔ ከእሱ ጋር ብጣላ ምን ነው የምትጠቀመው?
አይልም እኮ እንድትስማሙ ብዬ እኮ ነው።
እና የት ነው የምትሸሻው? እና ወደዚህ የሰራውን እኮ ታውቃለህ።
ኧረ አልሸሽም እኮ። ተገናኛችሁ በቃ እንዲህ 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 ተገናኛችሁ።
በውሸት አተናኩለህ ከበባ ከበባ አረጋ አረጋም አይለሁ ዛሬ እውነት ልጣልበት።
ምን ከበባ ነው? አይ
ክብሪት ና ና ና ነብዬ ክብሪት ና። ክብሪት
ና
ጅምላ ከበባ፣ ጅምላ ከበባ ከእናንተ ባላውቅም።
ና ነብዬ ክብሪት።
ያዙት። መጫወቻ አደረገኝ እኮ እናንተ ዛሬ።